ልበሽና እንውጣ እባክሽ።
እንዴ ምንድን ነው እንደዚህ የሚያስወረውረ? ቀስ ብላ ሰጣት ነው።
ዙር በእናትህ አንዴ ለብሼ ላሳየህ።
ከመጀመሩ ነው የምትወጂኝ ብዬ ነው።
ልደቴ ነው። እነማን እንደሚመጡ እየነገርኩሽ ጭራሽ ኮተት ደርተሽ ትጠብቂኛለሽ። ይኸውልህ ገንዘብ ካለህ ሁሉም ሴት ያንተ ነው። ሁሌም ከእግርህ ስር አይጠፉ።
ሊሊን አትግደያት። ሊሊ ዛሬ ምንድን ነው ቤተ ክርስቲያን አትሄጂም እንዴ?
ዛሬ እባክህ አልሄድም፣ ትልቅ ቀጠሮ አለኝ።
ከቤተ ክርስቲያን የሚቀድም ቀጠሮ ምን ተገኝቶ ነው?
ብሄድ ደስ ይለኝ ነበር ቅዱሴ፣ ግን ዛሬ ከቀረው ስለሚያኮርፈኝ ዛሬ ልቅር፣ አንተ ሂድ።
እሺ አልሄድም ካልሽ ምን ይደረጋል? ይመችሽ።
ስማኝማ ምን ለብሼ እንደሚሄድ ግራ ገብቶኛል። አንድ ደቂቃ ምረጥልኝ በእናትህ።
እንዴ አንቺ ለብሰሽ እስከምትመጪ እዚህ ቆሜ ልጠብቅሽ ነው?
ምን አለበት ቀሚስ እኮ ነው የምትመርጥልኝ።
አረ ሊሊ በእናትሽ እኔ እቸኩላለሁ።
አንዴ ዙር እዚህ ለብሼ ላሳይህ።
ምን አፍረሺ ነው?
አዋ።
እኔና አንቺ መካከል ከመቼ ጀምሮ ነው መተፋፈር የመጣው?
እሱ ልጅ እያለን ነው። አሁን ትልልቅ ሰዎች ነን። ዙር በእናትህ አንዴ ለብሼ ላሳይህ።
በጣም ነው የምትገርሚው ግን።
ምን አስገረመ?
አንቺ የምትወጂው ሰው በገንዘብም ደግሞ ጥሩ የሆነ ሰው አለሽ። የእኔ መናገር ትርፉ አንቺ ማስጨነቅ ነው። አርፌ ጥሩ ጓደኛሽ ብሆን ይሻላል። አንድ ቀን በሰፊው ይነገርሻል። ሚስጥር ነው።
ያንተን አንድ ቀን መቼ እንደሆነ አይቼው።
አንዳንድ ነገር አልሞላ ብሎሽ አያውቅም?
እሱማ ያውቃል። ግን ደግሞ አንዳንዴ ብቻህን ሆነህ መፍታት የማትችላቸውን ነገሮች ሰው ጋር share ማድረግ ጥሩ ነው። ዙር በቃ እንዴት ነው ሆኖኛል?
ታውቂያለሽ፣ ልዕልት እኮ ነው የምትመስዪው።
ስለምትወደኝ ነው። ይልቅ አምሮብኛል አያምርብኝም?
ምን ጥያቄ አለው ሊሊ? ምንም ሳይነካ እንደወረደ የሚባለው ውበት እኮ ይሄ። ከዚህ በላይ ምንድን ነው የምትፈልጊው? እኔ እኮ በቃ ሴት ልጅ እንደዚህ ስርዓት ያለው አለባበስ ስትለብስ እንዴት እንደምወድ፣ ሴት ልጅ እንደዚህ ስትሆን ሲያምርባት።
እስኪ እንግዲህ እናያለን። እሱ ደግሞ ላይወደው ይችላል።
ማ?
ዳኒ ነዋ። ብታይ አንዳንዴ እይታው ሲያናድደኝ።
እኔ እንግዲህ ወድጄዋለሁ። እንደዚህ ለብሰሽ ብትሄጂ ምርጥ ነው።
እባክህ የእሱ አለባበስ ላይ አቃቂር ያወጣል። ይወደዋል ብዬ ግን አላስብም።
እንዴ ይህን ካልወደደውማ ይገርመኛል።
አንተ እሱን አላወቅከውም። አቃቂሩ ብዙ ነው እባክህ።
እኔ እንግዲህ የሚሰማኝን ተናግሬያለሁ። ውሳኔው አንቺ ነው።
ወይኔ ዳኒ መጣ መሰለኝ። ስማ ይህ ስጦታዬ ነው። እሺ።
ጭራሽ ለእኔ ስጦታ?
ቢኖረኝማ ከዚህ በላይ እንደማደርግልህ ታውቃለህ።
ደግሞ ከየት አገኘሽው ይሄን መጽሐፍ?
ዛሬ የምወደው ሰው ልደቱ ስለሆነ በትዕዛዝ አንድ ስሩልኝ አልኳቸው።
ምን የምወደው ሰው ነው ያልሽው?
አዎ። ምን ነው?
አይ ከመጀመሩ ነው የምትወጂኝ ብዬ ነው።
ከድሮ ነዋ። አንዳንዴ ግን ስታናድደኝ እጠላሃለሁ። እሺ ቆይ አንተ ግን ትወደኛለህ?
እንዴ አዎ፣ እህቴን ያልወደድኩ ማንን ልወድ ነው?
ቅዱሴ ግን እኔን እንደ እህት ብቻ ነው የምትወደኝ?
እንዴት መሰለሽ የምወድሽ።
አትቀልድ፣ የምሬን እኮ ነው።
እኮ ልነግርሽ እኮ ነው እንዴት እንደምወድሽ።
ሊሊ ሊሊ!
አቤት።
እሺ አንበሳው እንዴት ነህ?
ሰላም ነው።
እስቲ ያቺን አሮጊት ጥራት በእናትህ።
እየለባበሰች ነው፣ ትመጣለች።
ገና እስካሁን እቺ ልጅ እኮ አስቸገረች። በእናትህ ለምን አትመክራትም?
አይ ሊሊ አታስቸግርም። ኧረ
ብታይ እንዴት ፋራ እንደሆነችብኝ ምንም አይገባትም። በዛ ላይ ስርዓት ምናምን ከባዷ በዛብኝ። እናንተ ጋር እንዲህ ነሽ ግቢ ውስጥ?
አልተዋወቃችሁ ይሆናል እንጂ ሊሊ እንኳን ፋራ አይደለች።
ከዚህ በላይ ይልቅ ምከራት። ዳኔን የመሰለ ብዙ ሴቶች የሚወዱት ሰው እንዳትቀማ።
ሊሊ እንኳን ጎበዝና አዋቂ ስለሆነች የሚጠቅማትንና የማይጠቅማትን በደንብ ጠንቅቃ የምታውቅ ልጅ ነች። ባይሆን አንተ በስርዓት ያዛት።
በደንብ ባልይዛት ሳሁን ይችን ጅል ማን ይፈልጋታል? በእናትህ።
ምን ነው ታዲያ የዚህን ያህል ከጠላት አተዋትም እንዴ? ለምን በጊዜዋ ትቀልዳለህ?
ዝናና ብዬ ነው፣ ፈታ ላድርጋት ብዬ ነው። ውሎዋ እንደምታየው እዚህ ነው፣ እናንተ ጋር ነች። እኔ ጋር አየር ብትቀይር አይሻልም? ለሰፈሩም ከሆነ ትምህርት ይዛ ትመጣለች። እኔ ጋር ብትሆን።
ለማንኛውም ሊሊ እንደ ሌሎች ሴቶች ስላልሆነች እይታን ብታስተካክል ጥሩ ነው። እኔም ብትጠይቀኝ ግን ሊሊ በጣም ትበዛብሃለች።
ስማ፣ እኔ ዳንኤል የትኛዋም ሴት ከኔ በታች ነች። ደግሞ ጭራሽ ትበዛብሃለች ይላል እንዴ? አለመተዋወቅ ምን ታውቃላችሁ? በእርግጥ ከዚህ ሰፈር ውጪ ወጣ ብላችሁ አታውቁም እኮ። Hello፣ በር ላይ ቆሜያለሁ። እባክሽ ውጪ ቶሎ፣ እየጠበቅኩሽ እኮ ነው። ምንድን ነው የለበስሽው?
ምን ነው? ምን ሆነ?
ዛሬ የኔ ልደት ነው እያልኩሽ ጭራሽ ደርተሽ ትመጫለሽ።
አረ መጀመሪያ ሰላምታ ይቀድማል።
እስኪ ራስሽን ተመልከቹ። ምንድን ነው የመሰልሽ? ቆይ አንቺ መቼ ነው የሚገባሽ? ምንድን ነው እንደ ሴቶቹ መልበስ ያቃተሽ?
ዳኒ፣ እኔ እንዲህ ነው መልበስ የሚያስደስተኝ ታውቅ የለ እንዴ?
ይሄን ለብሶ ከኔ ጋር መሄድ አይቻልም። ጭራሽ ያምርብኛል ብለሽ ትከራከርኛለሽ እንዴ?
በቃ ዳኒ፣ እኔ ያለኝን ነው የለበስኩት።
ስሚ፣ ልደቴ ነው። እነማን እንደሚመጡ እየነገርኩሽ ጭራሽ ኮተት ደርተሽ ትጠብቂኛለሽ።
ዳኒ፣ እኔ ሁሉም ሰው ስላደረገ እኔ እንደነሱ ለብሳለሁ ማለት አይደለም። በቃ ሁሉም ሰው የሚያምርበትን የሚወደውን ነው የሚለብሰው።
አረ ዝም በይ በእናትሽ፣ በጣም ነው የሚያስጠላው።
በእናትህ ዳኒ አታስጨንቀኝ። እኔ ዛሬ ላንተ ብዬ ከልጅነቴ ጀምሮ ቀርቼ የማላውቀው የቤተክርስቲያን ፕሮግራም እያለብኝ ቀርቼ ነው የመጣሁት። ጭራሽ ካንተም ሰው ትናደድብኛለህ።
አሁን ወሬ አልፈልግም። ጠብቂኝ፣ የሆነ ልብስ አመጣልሻለሁ። እንደዚህማ ሆነሽ ከኔ ጋር ትሂጂ።
ቆይ አንተ ግን መቼ ነው በእኔ ሙሉ እምነት የሚኖርህ? ሁሌ እኔን ዝቅ ማድረግ እኔን ማዋረድ አይሰለችህም? ቢያንስ ፍቅረኛ ነኝ፣ ትንሽ ክብር ልትሰጠኝ ይገባል።
ክብር ምናምን ትያለሽ እንዴ? እስኪ ራስሽን ተመልከቹ። ምንድን ነው የመሰልሽ? ቆይ አንቺ መቼ ነው የሚገባሽ? አሁን ወሬ አልፈልግም። ጠብቂኝ፣ የሆነ ልብስ አመጣልሻለሁ። እንደዚህማ ሆነሽ ከኔ ጋር ትሂጂ። አንቺ ደነዝ የት ነሽ?
ቤት ነኝ።
መጣው መጣው። አንድ አጭር ቀሚስና body ነገር ታቀብይኛለሽ።
ልብስ ብቻ ነው ወይንስ እኔንም ትፈልገኛለህ?
ዛሬ ከሰው ጋር ነኝ፣ ሌላ ሰው አያስፈልገኝም።
እሺ፣ ስትደርስ ደውልልኝ።
እንዴ አለሽ እንዴ? አልሄድሽም?
አለሁ። ይኸው እንደፈራሁት አያምርም እያልኩ ዳኒ ተናደደብኝ።
አንቺ ነሻ ሁሉንም ነገር እሺ፣ ሁሉንም ነገር ልክ ነህ ስትይው ይኸው ልጁ አናታችን ላይ ወጣ።
ምን ላድርግ፣ ባህሪው ነው። ስማ ቅዱስ፣ ዳኒን ለማስደሰት ብዙ እጥራለሁ። እሱ ግን ምን እንደሆነ አላውቅም፣ በእኔ ደስተኛ ሊሆን አልቻለም።
በቃ የምትችይውን ካደረግሽ እኮ ከአንቺ የሚጠበቀው እኮ ይሄ ነው።
ኧረ ቅዱሴ፣ እስኪ ስለ ወንዶች ንገረኝ።
ይኸውልሽ ሊሊ፣ ሁሉም ወንድ አንድ አይነት ነገር አያስብም። ስለዚህ ሁሉንም ማወቅ ከባድ ነው።
እሱማ ልክ ነህ። ግን ለምንድን ነው ከሌላ ሴት ጋር ስትተዋወቁ ስለ በፊታችሁ ወይ ከሌላ ሴት ጋር የምታወዳድሯት? እንደዛችሁ ሁኚ የምትሏት?
እኔም እንደዛ የምል ሰው አይደለሁም። እሱ ግን ከሌላዋ ጋር ፉክክር ላይ ከሆነ እንደዛ ሊያስጨንቅሽ ይችላል።
ሁሌ ex ጋር ፉክክር፣ ሁሌ እሷ ፊት አታዋርጂኝ እንዳለኝ እኮ ነው።
ቆይ ምን ማለት ነው? እሱ አንቺን ከወደደሽ የምን ፉክክር ውድድር ውስጥ መግባት? አርፎ የራሱ ኑሮ አይኖርም እንዴ?
ቅዱሴ፣ እኔ እኮ በመሀል ቤት ተጨነኩ። የሆነ ቦታ በሄድን ቁጥር እንዲህ በይ፣ እንዲህ አትበይ፣ በጣም አትሳቂ፣ ኮስተር በይ፣ በቃ ሁሉም እሱ እንዳለው ነው።
እሱንማ ቅድም አየሁት እኮ።
አላውቅም። አሁንማ ግራ ግብት ነው ያለኝ።
አንቺም እኮ ሰው ነሽ፣ ተው ማለት አለብሽ። አንዳንድ ሰው በሩን በከፈትሽለት መጠን ነው ሌላ ጣጣ ይዞብሽ የሚመጣው።
አይ ቅዱሴ፣ እኔማ ስንት የነገርኩት የሚሰማ ሰው መሰለ? ሁሌ እንደባሰበት ነው።
ይኸውልሽ ሊሊ፣ የፈለገውን ነገር ሊልሽ ይችላል። እኔን ግን ከጠየቅሽኝ ሴት ልጅን የማያከብር የሚንቅ ወንድ እኔ በጣም ነው የሚያስጠላኝ። ይህንን ስርዓት ማስያዝ ያስፈልጋል። እንዴ ጭራሽ አንቺ ነው የሚንቀው? ቆይ ማን ስለሆነ ነው እሱ? አናቀውም እንዴ በወላጆቹ ገንዘብ እንደሚጨማለቅ?
በልበል ፍቅረኛዬን አትናገርብኝ።
እንዲህ እያልሽ ነው ልጁ አናታችን ላይ ወጣ። ቅድም ራሱ እንዴ ሲመጻደቅ እንደነበር አንቺ ስላለሽ ነው ዝም ያልኩት።
እንዴ እኔ ባልኖርስ?
እንዴ አንቺ ባትኖሪማ እዛው የለመደበት ሄዶ ይመጻደቃል እንጂ እዚህማ እንደዚህ መሆን አይቻልም።
አይ ይሄ ቅናት ነው መሰለኝ።
ምንም ይሁን ሰው ግን በሰውነቱ መከበር አለበት።
እሱማ ልክ ነህ፣ ግን እስኪ ለማስተካከል እሞክራለሁ።
እንደሱ ብታረጊ ነው የሚሻለው።
ስሚ አንቺ፣ ለምንድን ነው ስልክሽ የማይሰራው? ጭራሽ እዚህ ወሬ ትዶልችልኛለሽ? ቶሎ ለበሽና እንውጣ እባክሽ።
እንዴ ምንድን ነው እንደዚህ የሚያስወረውር? ቀስ ብላ ሰጣት ነው።
እንዴትስ ብሰጣት አንተ ምን አገባ?
በእናንተ መካከል አልገባሁም፣ ግን ደግሞ ልታከብራት ይገባል። ቀስ ብለህ ልትሰጣት ይገባል።
እኮ ባከብራት ባላከብራት ብሰድባት ብመታት አንተ ምን አገባ?
በእናንተ መካከል አልገባሁም። አክብረህ ስጣት ነው ያልኩህ።
ትሰማለህ? አልደረስኩብህም፣ አትድረስብን። ሲቀጥልስ ደግሞ እኔ ባዛት የፈለኩትን ባደርጋት ይሄ እኮ የኔ መብት ነው። አንተ ምንም አይመለከትህም። ሲቀጥል ደግሞ ቅድም አስተያየትህ አላማረኝም።
ይኸውልህ እኔ ፊት እንደዚህ ማድረግ አትችልም። ሲቀጥል ደግሞ የትም የለመድከውን እሷ ላይ ባታደርገው ጥሩ። ይሄን ያህል ማውራት አያስፈልገንም። ሊሊ የተከበረች ሴት ናት። ስለዚህ አክብራት።
አላከብራትም። ምን ታመጣለህ?
ምንድን ነው የፈለከው? ለምን እንደ ወንዶች ወጥተን አናወራም?
ጭራሽ እኔንም ለማስደብደብ ከማንም ስራ ፈት ጋር እየዶለች ነበር ማለት ነው። ሊደበድበኝ እኮ ነው።
ቅዱስ ተው።
ሊሊ ሚለውን እየሰማሽ ነው? ለምን ወጥቶ አያወራኝም?
ምንም ይበል በቃ ተው አልኩ።
እና ምን ማለት ነው? ለምን በስነ ስርዓት አያወራሽም? ሰው ነሽ እኮ ሊያከብርሽ ይገባል።
ትሰማለህ? አንድ ስልክ መደወል ብቻ ነው የሚጠበቅብኝ። ዋጋህን እሰጥሃለሁ።
ስማ፣ እሱን እዛ የለመድክበት ሄደህ አስፈራራ። እኔ ቅዱስ ማንም ላይ አልደርስም።
ቅዱስ በቃ ተው አልኩ። ሂድልን በቃ።
ነገር ግን ሰው መስመሩን ካለፈ በምፈልገው ነገር አምናግርሃለሁ። ደግሞ ወንድ ከሆንክ ለምን ራስን ችለህ አታወራም?
ጭራሽ ሊደበድበኝ እየሰማሽው ነው የሚለኝን? ሊደበድበኝ እኮ ነው። እየሰማሽው ነው የሚለውን?
ቅዱስ በቃ ተው አልኩ።
በጣም አብዝቶታል። ንገሪውሽ።
በቃ ሂድ አንተ። ለምንድን ነው የማትሰማው?
ዛሬ እሷ ስላለች ነው ዝም ብዬ የምሄደው። እኔ እናንተ ግን በሰፊው ሌላ ጊዜ ውጪ እናወራለን።
በአንቺ ምክንያት ነው ይህ ሁሉ እየሆነ ያለው። ይህች ቶሎ ለብሰሽ ነይ በእናትሽ። ቆይ ዋጋህን ባልሰጠህ እኔ ዳኒ አይደለሁም። ቅድም እኮ እሷ ፊት ዛቻ በዛህ። በሰላም ነው?
ምንድን ነው የፈለከው? በቃ ከዚህ ሂድ።
ስማ፣ የማን ልጅ እንደሆንኩ አላወቅክም መሰለኝ ነው ወይስ ረሳህ?
አልሰማኸኝም? አይመለከተኝም። በቃ ጨቅጭቀኝ፣ ሂድ።
ምን ነው የዕቃቃ ሚስትን ስለወሰድኩብህ ቀንተህ ነው?
ለምንድን ነው የምቀነው?
አይ፣ የሴት ልጅ መብት ተሟጋች ነኝ ማለት ግን ገርሞኛል።
ሊሊ ሆነች ማንም ትሁን ሴት ልጅ ላይ እንደዚህ ማድረግ ግን ልክ አይደለም።
ስለ ሴት ልጅ አያያዝ ለእኔ ልትመክረኝ ነው? ስማ፣ ሴት ልጅ ገንዘብ ይኑርክ፣ ሁለ ነገሯ ያንተ ነው።
እንደዛ ካሰብክ እስከማውቃት ድረስ ሊሊ አሁን እንደምትላቸው አይነት ሴቶች አይደለችም።
እባክህ ሁሉም ሴቶች አንድ ናቸው አይምሰልህ። አንቺ ከሰፈር ስለማትወጪ ብዙ ነገር አታውቂም። የምሽት ላይ አትባንኝም። ለዛ ነው።
እኔ ደግሞ በሊሊ ሙሉ እምነት አለኝ። እሷ እንደዚህ አይነት ሴት አይደለችም። የቀረበችም ገንዘብን ብላ ሳይሆን ሰው መስላት ነው።
እባክህ እሱን ተወው። እድሜ ለብሬ ይኸው እንደፈለኩ እያዘዝኳት ነው። አንድም ቀን ምንም ነገር እምቢ ብላኝ አታውቅም። ይሄ ድሃ ምናምን የሚወዱት እኮ ፊልም ላይ ብቻ ነው፣ እንዳትሸወድ። ይኸውልህ ገንዘብ ካለህ ሁሉም ሴት ያንተ ነው። ሁሌም ከእግርህ ስር አይጠፉ።
በጣም ነው የሚገርመው። ግን እኔ ማቃት ሊሊ አንተን ወዳ የቀረበችን እንጂ ገንዘብን ብላ የቀረበችን ሊሊ አላቃትም።
ባይኖረኝ አትመጣም ነበር እባክህ። ይልቅ አንድ ነገር ልምከርህ፣ ለሴት ብለህ እንዳትጣላ፣ በኋላ ትጸጸታለህ። ገንዘብ ከሌለ ሴት ልጅ የኔ ነች አይባልም።
እኔ ደግሞ ልንገርህ፣ ሊሊ አንተ እንደምትላቸው አይነት ሴቶች እንዳልሆነች 100% እርግጠኛ ሆኜ ነው የምነግርህ።
አንቺ ገና አልገባሽም። ወይ ደግሞ የሆነ ቀን እኛ ጀማ ልጋብዝና ሴቶቹ ምን አይነት እንደሆኑ ታያለህ። ያኔ ይገባሃል።
ድሮም ካንተ ጋር ማውራቴ።
አባ ትቃጠላለህ ገና አቃጠልኩት። ድሃ እንደዚህ ሲቃጠል ነው የሚያምርበት። ገና ዋጋህን እሰጣለሁ። እኔን ዳኒ የነካ።
ምንድን ነው የለበሽው?
ምነው አያምርም ቅዱስ?
አያምርም ትያለሽ እንዴ? ቆይ እርቃን መሆን ማለት ነው ውበት ማለት?
ምን ላድርግ? ዳኒ እንዲህ ነው የሚወደው።
አንቺስ?
የኔንማ ታውቂ የለ።
ታዲያ እንዴት ነው እማትወጂውን እንደዚህ confidence የሚያሳጣሽን ነገር የምትለብሺው?
ዳኒ እንዲህ ነው የሚወደው።
ሊሊ ምን ማለት ነው? ቆይ ለዳኒ ስል ማለት እሱ ተሳስቷልና አንቺ ማሳሳት አለብሽ?
እሺ ምን ላድርግ?
እኔ እንጃ። እኔ ይሄንን መናገር ይኖርብኝ አይኖርብኝ አላውቅም። እኔ ማቃት ሊሊ በራሷ ነገሮችን የምታደርግ ላመነችበት ነገር ጸንታ የምትቆመዋ ሊሊ ነው። እሷን ደግሞ እየገደልሻት ነው።
ቅዱስ እባክህ እንደዛ አትበል።
ሊሊ ለምንድን ነው የማልለው? ራስሽን ተመልከቺ እስኪ። የእውነት እነ ማሚ ቢኖሩ እንደዚህ ታደርጊ ነበር?
እሺ ምን ላድርግ እኔ?
እኔ እንደውም ከዚህ በኋላ ምንም ነገር አልልሽም። አንድ ነገር ልንገርሽ፣ ሊሊን አትግደያት።
እሺ የእውነት እንደዚህ ሆነሽ ልትሄጂ ነው? ምንም ማድረግ አልችልም። ደግሞ ከዚህ የድህነት ህይወት ከዳኒ ጋር መሆን ይሻለኛል።
እውነት እነ ማሚ ቢኖሩ እንደዚህ ታደርጊ ነበር? እኔ ማቃት ሊሊ በራሷ ነገሮችን የምታደርግ ላመነችበት ነገር ጸንታ የምትቆመዋ ሊሊ ነው።
ዳኒ ይቅርታ፣ የልብስ መልበስ አልችልም፣ አልወደድኩትም።
እና እባክሽ
እናማ እንዲህ ነው መሄድ የምፈልገው።
እንዲህ ደርተሽ ነው የምንሄደው?
የምትወደኝ ከሆነ እኔም ያንተን ስሜትና ፍላጎት እንደማከብርልህ አንተም የኔን ፍላጎትና ስሜት ማክበር አለብህ።
ሊሊ እየቀለድሽ ነው?
አልቀለድኩም፣ የምሬ ነው። ከዚህ በፊት አንተ ትወደኛለህ ብዬ ብዙ ነገር አደረኩ። አሁን ግን የምትወደኝ ከሆነ እንደዚሁ እንደ ሊሊነቴ ተቀበል።
የዛን ጅል ምክር ሰምተሽ ባልሆነ ብቻ።
ቅዱስ ጅል አይደለም፣ አልሰማውም እንጂ ሁሉንም ነገር የተናገረው ሁሉ ልክ ነው። ሰው መወደድ ያለበት እኮ በትክክለኛው ማንነቱ ነው። ሰው እኔ ዳኒ ኖረው አልኖረው ለበሰ አልለበሰ መውደድ አይቀርም።
እኔ ደግሞ ሴት ልጅ የምላትን ካላደረገች ታስጠላኛለች።
ምን ማለት ነው?
ቆይ እሷ የማትፈልገው ከሆነስ?
ፈለገችም አልፈለገችም እኔ ያልኳትን ማድረግ አለባት።
ቆይ አንተ እሷ ያለችው ነገር ምንም ይሁን ታደርጋለህ?
ከተመቸኝ።
ምን ማለት ነው? አንተ ያልከው ሁሉም ይሁን፣ እሷ ስትፈልግ ደግሞ በአንተ ምርጫ ነው መሆን ያለበት።
አዎ ወንድ አይደለም።
በጣም ይቅርታ ዳኒ፣ እንደዚህ እንደምታስብ አላውቅም ነበር።
አሁን መጨቃጨቁን ትተሽ ቀይረሽ መተሽ ብንሄድ አይሻልም? ሰዓት እየሄደብኝ ነው።
ዳኒ ይቅርታ፣ እኔ ከዚህ በኋላ እኔነቴን በማይገልጽ አለባበስ መታየት አልፈልግም። እስከዛሬም እንዲህ ማድረጌ ልክ አልነበረም። እኔ ሊሊ እንዲህ ነኝ። የምትወደኝ ከሆነ ይሄን አክብርልኝ።
እኔ ደግሞ በአንቺ ምክንያት በጓደኞቼ ፊት መሳቂያ መሆን አልፈልግም።
እርቃን የማይሳይ ልብስ ስላለበስኩ ነው መሳቂያ የምትሆነው? እንግዲህ እሱ ያንተ ምርጫ ነው።
ትሰሚያለሽ? እኔ ብዙ ሰው የሚፈልገኝ በጣም ምርጥ ሰው ነኝ። ስለዚህ ከአንቺ ጋር ሆኜ መሳቂያ መሆን አልፈልግም። እናማ ከአንቺ የተሻለ ብዙ ሰው ስላለ ትዕዛዜን የማታከብሪ ከሆነ እዚህ ጋር ያቆማል ማለት ነው ያንቺና እኔ ግንኙነት። ምን ያስቅሻል? ማልቀስ እኮ ነው የነበረብሽ።
ለምንድን ነው የማለቅሰው?
ከዚህ በኋላ የኔና ያንቺ ነገር ሊቆም ነው እያልኩሽ እኮ ነው።
ምን እንዳሳቀኝ ታውቃለህ? ቢጫቂ ጨርቅ ልበሻ አትልበሺ በሚል ምክንያት የሚፈርስ ግንኙነት እንዳለኝ አላውቅም ነበር። ለማንኛውም በትክክለኛው ጊዜና ሰዓት ስላወቅኩ ደስ ብሎኛል። አንድ ነገር ልንገርህ፣ ገንዘብ ሁሉንም ነገር አይገዛም። እሺ? ቅዱስ ትክክል ነበርክ። ትክክለኛዋ ሊሊ ተመልሳለች።
እንዴ ሰውዬሽስ?
እሱ ልክ ካልነበረችው ሊሊ ጋር አብሮ ሄደ።
እና የድሮዋ ሊሊ ተመለሰች ማለት ነው?
አዎ። ታውቃለህ፣ ምን እየሆንኩ እንደነበር ራሱ አላውቅም። ራሴን እየገደልኩ ነበር።
ሳይረፍድ መመለስሽ ግን ትልቅ ነገር ነው።
ከምን አይነት ህይወት እንደመለስከኝ አልገባህም። ከዳኒ ጋር ያተረፍኩት ከሚጠጣ፣ ሀሽሽ ከሚስብ፣ ጫት ከሚቅም ሰው ጋር መሆኑን ብቻ ነው ያተረፍኩት።
የሚገርም ነው ግን እንዴት እንደዚህ ሊሆን ቻለ?
እኔ እንጃ። ቅዱሴ ግን ለምንድን ነው እስከ ዛሬ እያየኸኝ ዝም ያልከኝ?
ሁሌ በምታደርጊው ነገር እበሳጭ ነበር። በተለይ ከዳኒ ጋር ሳይሽ በጣም እበሳጭ ነበር። ግን ምንም ማድረግ አልቻልኩም።
ታዲያ ለምን አትነግረኝም ነበር?
እኔ በጣም እማቃት ምግባባት የውስጤን የምነግራት የድሮዋ ሊሊ አልነበርሽማ።
በል በቃ እሺ፣ አሁን ልብስን ቀይርና እንሂድ።
እንሂድ። በጣም ደስ ይላል። ይኸው እዚህ ጋር የተሰጣ ልብስ አለኝ። በቃ እሱን አረግ። አንዴ ፊትሽን ግን አዙሪልኝ።
እያፈርከኝ ባልሆነ።
አፍሬሽ እንኳን አይደለም፣ ግን ልቤን እንዳታየው ስለፈራሁ።
እንዴ ባየውም ችግር አለው?
ምናልባት ያልጠበቅሽውን ነገር ብታይ ቅር እንዳይልሽ ብዬ ነው።
ለምን ሲባል?
በእርግጥ የድሮዋ ሊሊ ከሆነች ትረዳኛለች። እሺ አሁን ፊትሽን አዙሪ፣ እዚሁ ለብሼ ልሂድ አብረን።
ወሬኛ። በል ቀይርና እንሂድ። ይኸው ፊቴን አዞርልሃለሁ።
እውነተኛ ልቦች ጊዜ ይፈጃል እንጂ መገናኘታቸው አይቀርም። በጣም የምወዳት ከልጅነቴ ጀምሮ የማፈቅራትን ሴት ዛሬ ወደ እኔ ተመልሳለች። ምናልባት እኔ የማፈቅራትን ያህል የምወዳትን ያህል እሷ እስክትወደኝ ድረስ ጊዜ ሊፈጅ ይችላል። ግን ደግሞ ፍቅር በራሱ ኃያል ነው። ነገም እንደሚፈጠር አይታወቅም። ዛሬ ግን ደስተኛ ነኝ። ሁሌም የምትመኙትን የምትወዱትን ሰው ይስጣችሁ። ከዚህ በኋላ ሊሊ የኔ ናት። ምንም ነገር አይነጥቀኝም። የልቤን እነግራታለሁ።